እንግዲህ በክፍል 85 ላይ በጣም በሚያሳዝን ሁኔታ እርግብ የማስታወስ ችሎታዋን እንዲሁም የድሮ ያለፈውን ነገር በሙሉ የምትረሳበት አጋጣሚ ይሆናል ማለት ነው። ሰላም ሰላም፣ ጤና ይስጥልን የሰንጆከር የዩቱብ ቻናላችን ነው። እንዴት ናችሁ? አለን አለን። ዛሬ በክፍል 85 ላይ መተናል። እንግዲህ አስደንጋጭ ሁኔታ ተፈጥሯል ማለት ነው። በእርግብ አማካኝነት እርግብ እጅግ በጣም aggressive ናት፣ plus ደግሞ young ናት። So everything እያንዳንዱን ነገር የምታስበው በጣም ይሄ አገናዝባ ሁለቴ ደግማ አስባ ምናምን አይደለም። በቃ ስሜቷ ያዘዛትን ነገር ነው የምታደርገው። እና ባዩሽ ደግሞ በዚህ ጥጋቧ ልጁ እንዲደበድባት ሳይጎዳት እንዲደበድባት ነበር። እሷ ግን ቀጥታ የወደቀችው መሬት ላይ ነው። መሬት ላይ ስለወደቀች እንግዲህ የማስታወስ ችሎታዋን ትነጠቃለች። ስለዚህ ባዩሽ እጅግ በጣም በመጸጸት እርግብ የዛ ቤት ልጅ ናት ብላን የገባቸው። ስለዚህ አሁን ከዚህ በኋላ ማነሽ ምንድነሽ ስትባል ለእያንዳንዱ ነገር መመለስ ያቅታታል። ምክንያቱም ሰላም እጅግ በጣም ፈርታታለች፣ አንቃታለች። ሀና በጣም ነው የሰለቻት። እውነት ለመናገር ሀና በጣም ልክ ናት። Because she's በቃ now አሁን ላለችበት ህይወቷ ማለት ነው። እኔ audience ላይ ሳይ ሀና በጣም ጅል ናት። ሀና እንዴ አይደለችም። እስቲ በሷ ቦታ ሆኖ በጣም ተረጋግጣችሁ 100% እርግጠኛ ነኝ የወይዘሮ ሜላትና የአቶ መስፍን ልጅ ነኝ ብላችሁ ዴናችሁ ሲቀያየር ከዛ ሀና ልጅ አይደለሽም ስትባል እስቲ ሳሉት። ከዛ ደግሞ ይሄ ወጥቶ የመኖር ከሰው ጋር አብሮ ተቀላቅሎ የመኖር life ደግሞ አላየችውም። ሀና ከአባቷ ጋር ነው የኖረችው። እሱን ስታስታመም፣ ስትማር፣ ስትሰራ ይሄ ነው የሷ life። So ወደ ውጭ ወጥቶ አይቶ የማገናዘብ ነገር ላይ ገና ናት እኮ ሀና። ስለዚህ በጣም ብዙ ነገር ላይ ትሸወዳለች ሀና ማለት ነው። ስለዚህ በአሁኑ እርግብ እጅግ በከፋ ሁኔታ ላይ ዋጋ ትከፍላለች። ስለዚህ የወይዘሮ ባዩሽ ሌላ case ነው የምትይዘው ወይዘሮ ሜላትን ለመበቀል። ስለዚህ ይሄ ፊልም ይሄ ድራማ እጅግ በጣም እየሰፋ ነው የሚሄደው። በዛም አጋጣሚ ደግሞ አቶ ኖላዊ ወይዘሮ ሜላት ቤት ይሄዳሉ ማለት ነው። ምክንያቱም ሀና አንዳንዴ ግን አያችሁ አይደል በቃ መውለድና ያልወለደ ልጅ ጥሎ እንደሚሄድና እኔ እንጃ የሆነ feeling ተሰምቶኛል። ምክንያቱም በእርግጠኝነት የወለዳት አባቷ ቢሆን ሀና የፈለገችው ነገር ብትናገረው ማለት ነው፣ የፈለገችው ነገር just ብትናገረው ወይዘሮ አቶ ኖላዊ የዚህን ያህል ስሜታዊ ሆኖ አይሄዱም ነበረ። ግን እጅግ በጣም ስሜታዊ ያደረጋቸው ነገር ምንድን ነው? ተናግራቸው ሄደች። በቃ ስለተናገረቻቸው በጣም ነው የተጎዱት። ምክንያቱም እንዴት አድርገው እንዳሳደጓት ከወደቀችበት አንስተው ሰውን ያደረጓት ሰው የእውነት ሰው ማለት ነው። ስነ ምግባር የመሰለ ነገር እኮ የለም። By the way ምንም just like ፕሮቶኮላችንን ጠብቀን ብንለብስ በቃ የፈለገ ነገር ብናረግ ስነ ምግባር የሌለው ሰው የትም አይደርስም ትለኝ ነበር አስተማሪ ናት ስትለኝ ነበር። እና just አሁን አድጌ ሳስበው በቃ ልክ ናት። ስነ ምግባር የሌለው ሰው ለጊዜው ይመስለዋል፣ ለጊዜው ሰው ይስቅለታል። Just ግን ለሁለተኛ ጊዜ ያን ሰው አያገኙትም። እና ስነ ምግባርን የመሰለ መልካም ነገር የለም እኔ ብዬ ነው የማስበው። እና ethics just በቃ attract ያደርጋል ሰዎችን የሚገዛበት መንገድ ነው። እና ሀና ካያችኋት አሮጊቷ ሴትዮ ሜሉ፣ ሁሉም ብታዩ ምናሴ ጭምር ብታዩቸው በቃ ሁሉም ቤተሰቦች የሀናን ስነ ምግባር እጅግ በጣም ነው የሚወዱት በበዛ። ምክንያቱም አንደኛ አትዋሽም አትዋሽም ሀና። አያችሁ ምን ያህል እኛ ሀና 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 ብንል ይሄ ታሪክ የእውነት የእርግብ ቢሆን ኖሮ እኮ የዚህን ያህል አንንሰፈሰፍም ነበር፣ አንሰፈሰፍም። ምክንያቱም ሀና እጅግ በጣም የዋህ ናት። በጣም በ ethics የተሞላች ናት። በቃ ምን ብዬ ልንገራችሁ እና በጣም emotional ሆነን በቃ ወይኔ ይሄ ድራማ የሀና እውነት መቼ ነው? Reality እኮ አይደለም ግን እውነት ላይ ይኖራል ብለን ስለምናስብ እና ደግሞ ቤተሰባዊ ነው ያደረግናቸው። Just በቃ ከራሳችን ጋር በጣም adaptation ፈጥሯል። በጣም ብዙ ወራቶችን ከኛ ጋር አስቆጥረዋል እና ያው ይሄ ድራማ ወደ 2018 ይሸጋገራል። እኔ በጣም ወድጀዋለሁ። እንደኔ ግን የሚሰማችሁ አለ? እስቲ ንገሩኝ። ለምሳሌ አሁን እኔ የሚሰማኝ ነገር ልንገራችሁ። ለምሳሌ ሀና የእውነት የወይዘሮ ሜላት ልጅ ሆና፣ የአቶ መስፍን ልጅ ሆና እየኖረች፣ ከዛ በኋላ ደግሞ እርግብ ቅጣቷን አግኝታ ባዩሽ ተቀጣተው ሲቀጡ ደግሞ እስር ቤት አይደለም ፈልገው፣ በቃ ሀና እንዴት እንደምትኖር፣ ወይዘሮ ሜላት ቤተሰቡ እንዴት እንደሚኖሩ ባዩሽና እርግብ ሲያዩ ይሄ የሌለ ቅጣት ነው። ምንም ማድረግ እንዳይችሉ አድርገን ይህንን ስናሳያቸው እጅግ የበዛ ነው ማለት ነው። So that የሜላት accept ነት ተቀብሎ ሀና ረዥም ጊዜ እየኖረች ድራማ ቢቀጥል እኔ በግሌ በጣም ነው ደስ የሚለኝ፣ እጅግ በጣም ማለት ነው። Otherwise ይሄ ድራማ በጣም wide እየሆነ ነው። እርግብ መሬት አጋጭቷ ትወድቃለች። ስለዚህ የማስታወስ ችሎታዋ ዜሮ ይገባል። የባዩሽም አደገኛ danger zone ውስጥ የምትሆን ናት። እሷ ለብር ስትል እናቴ ጓደኛ አታውቅ ምን አታውቅ። እውነት ነው። አሁን ላይ ይሄ ከድሮ የያዝናቸው ጓደኞቻችን ካልሆኑ በስተቀር ይሄ አሁን ተገኝቶ ጓደኛ፣ ይሄ ለብ ለብ የሆነ ጓደኛ ማለት የድሮም እንዳንል ደግሞ አስዩም ብቻ ጠባቂው እሱ ነው። እና ማለት ባዩሽም የልጅነቷ የወይዘሮ ሜላት ጓደኛ ናት እና በቆየም አንዳንዴ አንፈርድም። ስለቆየ ጓደኛችን ወይም ደግሞ ስላልቆየ አይደለም እና ከባድ ነው። ማለት እኛ just ወጥ አይደለም ጨው አይደለም፣ የሰው ልጅ ቀምሰን taste አድርገን አይደለም የሰው ልጅ እና ወደ እኔ by the way ግን ድራማ የሚሰሩ ሰዎች አውቃቸዋለሁ። በቃ የሚሰሩት character ለጓደኝነት እንደማይሆን፣ በጣም ለአጭር ጊዜ እንደሚሆን ደግሞ አውቃለሁ። እና የባዩሽ ደግሞ ይለያል character ሯ። ልክ ወይዘሮ ሜላት ጋር ስትሄድ እጅግ በጣም ጥሩ ሰው፣ በጣም ደግ አሳቢ፣ አንድ ሚስጥር እንዳይቀራት አድርጋ በጣም እባብ መስላት ተለሳሳ ከዛ የወይዘሮ ሜላትን እንዳለ ሚስጥሮችን በሙሉ የምትወስድ ሴት ናትና እኔ በጣም እየገረመኝ ነው። ማለት እንዴት ቻለችበት፣ እንዴት ነብሷ accept አደረገው። እና አንዳንዴ ሰዎች ስለኛ ባላቸው የኢኮኖሚ ይሁን የትዳር ህይወት፣ የልጆች ባላት ሀብት የተነሳ ነው። ወይዘሮ ሜላት ባላት ነገር ነው ባዩሽ የዚህን ያህል በወጣትነት ዘመኗ ጀምሮ ስታስበው የነበረው የወይዘሮ ሜላት ውድቀት፣ ለእያንዳንዱ የትዳር ህይወቷ ምቀኝነት መንፈሱ የተጠናወታት በወጣትነት እድሜዋ ነው እና የወይዘሮ ባዩሽ እርጉምነት በዚህ የሚያልቅ አይደለም። እጅግ በጣም ወይዘሮ ሜላትን ትጎዳታለች። ሜላት እንግዲህ በዚህ መንገድ ከሄደች በኋላ ይሄ ለመነሳት የሚከብድ አሰባበር ነው የምትሰብራት ባዩሽ። ምክንያቱም የባዩሽ ሁኔታ limitation የለውም፣ ገደብ የለውም። Each and everything መውሰድ ነው ፍላጎቷ፣ ወይዘሮ ሜላትን ባዶ ማስቀረት። እና ሜላት አሁን አሁን ላይ ነቃ ትላለች። ከዛ ታቅና ደግሞ እርግብ እንዲሁም ደግሞ ወይዘሮ ባዩሽ፣ specially ወይዘሮ ባዩሽ የወይዘሮ ሜላት ደካማ ጎኗን ታውቃለች። So ገንፎ ትሰራላታለች። ወይዘሮ ሜላት just like በቃ ይጠጣሉ፣ ይበላሉ። ከዛ ደካማ ጎኗን ልስልስ ብላ ትገባና ደግሞ እርግብ ጋር ያላትን connection፣ ያላትን ግንኙነት ደግሞ መልሳ በወይዘሮ ሜላት ላይ ታጸርጸዋለች ማለት ነው። ስለዚህ የወይዘሮ ሜላት ህይወት እጅግ በጣም ይከብዳል። በጣም እጅግ በጣም ከሚባለው በላይ ከባድ ነው የሚሆነው። እና አንዳንዴ ሜላት ለምንድን ነው ቺንቋ አደረኩት? ሜላት ለምንድን ነው ማለት እንደዚህ ሁሉም ነገሮች accept እያደረጉ ሁሉም አውቀው ሀና ናት ሲሉ እሷም ሀና ዞር ስትል በጣም ነው የምትወዳት፣ በጣም ነው የምትናፍቃት። እና just ለምን አሁን ላይ ማለት ጀምራለች፣ ግን ቆየችብኝ። አሁንም ራሱ ለምን ብትል ባዩሽ ታስመልሳታለች ወደ ቦታዋ። ግን ያው አሁን እርግብ የመርሳት ችግር ስለገጠማት ይሄ ድራማ ሙሉ በሙሉ focus የሚያደርገው በፖሊሱ ነው። ፖሊሱ እየተቀደመ ነው፣ still ነው፣ አሁንም እየተቀደመ ነው። ያ የባዩሽ ረዳት ቀኝ እጁ እየቀደመው ነው። ምናሴንን I mean ቸምቹንና ጆሮን እየሰለላቸው ነው እያንዳንዱን ነገር ላይ። እና ይህ ማለት እየተቀደሙ ነው። ፖሊሱ ግን ያው he has just በጣም ብዙ experience አለው እና በዛ መንገድ ይደርስበታልን ብዬ ደግሞ ተስፋ ማድረገው አንድም በሱ ነው። So ክፍል 85 ላይ እርግብ ራሷን በመርሳት እንዲሁም ደግሞ ያላትን ትውስታ መሬት ላይ ስለተጋጨች ትረሳለች። ስለዚህ ወይዘሮ ባዩሽ ከባድ ከባድ ጭንቀት ውስጥ ትገባለች። በዚሁ ድራማው ክፍሉ 85 season ላይ የምናየው ይህን ይመስላል። አብራችሁኝ ስለነበራችሁ እጅግ በጣም አመሰግናለሁ። የሰንጆከር የ YouTube channel ነው። Peace ደግሞ subscribe አድርጉ። ኧረ shame ኧረ አድርጉ። ያራዳ ልጅ peace።
Jalayamu.